መወዳት ልጅ የኔ እንድትሆን ነው የምፈልገው። እንደው አባ በእርሶ በጀን እንደው ደፈርከኝ አይበሉኝና እንደው ልጅቷ ስትመጣ አንድ ወስጄ እንዲቀምሳ ቢፈቅዱልኝ እንደው አባ ደፈርከኝ አይበሉኝ። እንደው
እሱ ገና ነው። አንተ ማድረግ ያለብህ ነገር አለ። አንተ መች ቀድመህ ጥቁሩን ፍየልና ጥቁሩን ዶሮ አቀመስከንና ነው የምትቀምሰው።
አንተ እሳቸው ሳይቀምሱ አንተ ልቀምስ ነው።
ኧረ በእናትህ የእሳቸው ትራፊ ነው እንዲህ የሚፈልገው።
እሺ እኔ የምለው ይሄን ልጅ በቃ
ዳኒ በመጨረሻም ጠንቋይ ቤት ሂዷል፣ ሩታን ለማገኘት ማለት ነው። በጋርድም አለ በድብድብም አለ በምንም ሊሳካለት አልቻለም። ዳኒ በመጨረሻም ጠንቋይ ቤት ሄደ። አይ እና ውድ ህሊና ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ጠፍቻለሁ። Subscribe፣ like አድርጉኝ፣ አበረታቱኝ። እና ደግሞ ሀረግ ክፍል አንድ ውይ እንዴት እንደሚያስፈራ ሀረግ ክፍል አንድ ድራማን ተከታተሉ እስኪ። Like ኣችሁ እጃችሁን አሳዩኝ።
እኔ የምልህ ጽዬ፣ ወይ ይሄ ወንድምሽ ውጭ ሄዶ ከመጣ በኋላ ውበቱ እንዴት ነው የጨመረው? ቆይ ምስጢሩ ምንድን ነው? ወይስ ፍቅር ነገር ጀምሮ?
ማ የኔ ናታን? እሱ እኮ ልቡ ዝግ ነው። ቆይ ግን ካልሆነ ላንቺ እንዲከፍት እናደርገዋለን።
ኤፍራታ፣ ካላስቸገርኩሽ ቀዩን ወጥ ታቀብኛለሽ?
አይ ከእሷ ይልቅ እኮ ለእኔ ስለሚቀርበኝ ነው።
አይ የእኔ ልጅ ልጅ የእናንተ መሳቂያ አይደለችም። እሷ ለማገዝ ብቻ ብላ ነው።
ኤፍራታ ዛሬ ገነትን አታግዣትም እንዴ? ሂጂና ወጥ ጨምሪልኝ።
ወጥ እኮ እዚህ ጋር አለልሽ።
አቤት አቤት የሰው ልጅ ጭካኔ ግን የጭካኔ ጥግ በጣም ነው የሚገርመው። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። አቶ መስፍን የሚሰራው ስራ በጣም ጥሩ አይደለም። ሉሊት ደግሞ በጣም በጣም አስመሳይና ገንዘብ ወዳድ፣ ከራሷ ውጭ እና ከገንዘብ ውጭ ሌላ ሰው የማትወድ በጣም ጨካኝ ነች። እኔ ሀረግ ድራማ ክፍል አንድ ነው ይሄ። በጣም ነው የሚያስፈራው፣ እውነት ለመናገር ማለት ነው። በጣም ያስፈራል። እንግዲህ እንዳያችሁት ማለት ነው። እና እኔ በህይወቴ እንደዚህ አይነት ሰው አይቼ አላውቅም። እና እንግዲህ እራቱ ግብዣ ላይ ናታን ኤፍራታን በጣም ነው የሚወዳት። ወደ ውጭ አባቱ ሳይልከው በፊት ነው ኤፍራታን በፍቅር ይወዳታል። ኤፍራታን እንደሚወዳት አታውቅም። እዛ ሆኖ ግን ልክ በ normal በ message ያወራታል ማለት ነው። እሱ መሆኑን አታውቅም። እሱ ግን ያውቃታል። እሷ ግን በቃ በእሱ ነው የምትጽናና። ሁል ጊዜ ያወራሉ። ጨረቃዬ ይላታል፣ ምን ይላታል፣ በማታም በምን በጣም ነው የሚያወሩት። መጽናኛዋ ነው ማለት ነው። እና ይቺ ክፉ ሉሊት ግን ያው እንግዲህ እፂ ደግሞ የናት ጽዮኔ ናታን እህት ነች። እራት ግብዣ ተጠርተዋል ከቤተሰቦቻቸው ጋር። እፂ ደግሞ ቤዛ ደግሞ የአቶ መስፍን ልጅ ነች። አንድ ልጁ ነች። እናቷ ሞታለች ማለት ነው። እንግዲህ እራት ግብዣው ላይ ስጦታ መጥቶላቸዋል። ምን እንደሆነ አብረን እናየዋለን። እጅግ እንግዲህ እስኪ በጉጉት እኔ በእውነት በጣም ስጦታውን ያመጣው ያስላከው ሰው እንትና ናት የምትመስለኝ የነበረችው ሉሊት ማለት ምክንያቱም እሷ በጣም ነቀዝ እና ክፉ ሰው ነች ማለት ነው። እንግዲህ አቶ መስፍን ማታ ይሄ መልካም እራት ተብሎ ነው ተጨማሪ የመጣላቸው። ኤፍራታ በር ሲንኳኳ ሄዳ ከፍታ ይዛ መጥታለች። እንግዲህ በጣም ይሰቀጥጣል የሰው ጭንቅላት በዚህ መልኩ ነው ቤታቸው የመጣው ማለት ነው። ኤፍራታ በቃ faint ነቀለች። በጣም ነው የሚሰቀጥጠው። እና ይህን ይመስላል የሰው ልጅ ክፋት በዚህ ጥግ በዚህ ጥግ እንግዲህ ክፉ ነገር ይሰራል። እና ለማንኛውም ውዶችዬ ተከታተሉት። አብርሽ እና ሩታ፣ ዳኒ እና ጽጉ በቃ የእነሱ ነገር ቀጥሏል። ግን አሁን ላይ ድራማኛ ሆነዋል። ምክንያቱም የእውነት እንዳልሆነ ያስታውቃል። Prank ነው እየሰሩን ነበር እስካሁን ድረስ። ዳንና ጽጌም ደግሞ በዚህ መልኩ እንደዚህ አይነት ፍቅር ያሳልፋሉ፣ ይቦርቃሉ፣ ይሮጣሉ፣ ይቀመጣሉ። ስለዚህ ዳኒ ቤት ገብቶ ናግባ ብሎ እና አብርሽ ቤት ሄዷል ማለት ነው። እና ዛሬ ደግሞ ጠንቋይ ቤት ሄዷል ሩታን ፈልጎ ማለት ነው። እና ቀጥሏል። የሩታ ነገር እና የዳኒ ነገር መቋጫ የለውም ማለት ነው። ጽጉ ደግሞ በጣም ዳኒን በጣም ነው የምትወደው በፍቅር። የእሱ ነገር እሱ ዳኒ ማለት ለጽጉ እስትንፋሷ ነው። በቃ ዳኒ የለም ማለት ጽጉ የለችም ማለት ነው እና እስትንፋሷ ነው ማለት ነው። በጣም እሱ ደግሞ እንግዲህ ሩታን እያለ ነው የእውነት የሆነ የውሸት እንግዲህ አሁን ላይ አብርሽም adapt አድርጎት ተላምዶታል። አሁን ላይ ወደ ቤቱም እየጋበዘው ነው። እኛን ግን እንደዚህ መጫወቻ ያደርጉናል። ዳኒ ጠንቋይ ቤት ሄደ ሩታን ለማገኘት ያሳዝናል በጣም። በጋርድን በምንም አለ ሊሳካለት አልቻለም። ዳኒ ጠንቋይ ቤት ሄደ እና ሀረግ ክፍል 1 ድራማ ደግሞ እንዴት እንደሚያስፈራ ውይ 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 በጣም ነው የሚያስፈራው በነገራችን ላይ ማለት ነው። እና ውድ ህሊናይቱ ተከታታዮች እንግዲህ ተከታተሉት። ያው ጠፍቻለሁ፣ በጠበቃችሁኝ መሰረት እየመጣሁ አይደለም፣ አልመች ብሎኛል። እስኪ በ subscribe እና በ like አበረታቱኝ።
አንቺ አሁን እኔ ላይ ስትፈርጂ ነበር እፉን እንዳትጎዳት ምናምን እያልሽ፣ ግን ዓለም ላይ ከአንቺ በላይ ጎዳታል።
ምን እያልክ ነው?
ስንት ጊዜ ሙሉ እናቴ ፊት ለፊቴ ብትመጣ ምን እላታለሁ እያለች ፊት ለፊትሽ እናቴ ለምን ጥላኝ ሄደች እያለች ስቅስቅ ብላ ስታለቅስ
አንተ የምትወዳትን ሴት ትተህ ሌላ ሴት ስታገባ አይከብድም?
እሷ ምርጫዋን መርጣለች፣ እኔም ምርጫ መርጫለሁ። ከአሁን በኋላ እኔ ባለ ትዳርና የልጅ አባት ነኝ። ኤፍራታ የምትባል ሴት የለችም።
ኧረ እባክህ ኤፍራታ የምትባል ሴት የለችም።